የዴቭ ምርጥ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ይበል። እኔ ደህና ነኝ።
ብቻ እንዴት ነሽ?
ምንድን ነው ዛሬ ከመሸ?
ቅድም ብቻ ዛሬ የፈለግንሽ ለ serious የሆነ ጉዳይ ነው።
ምን ችግር አለ እንዴ?
አይ ችግር ኖሮ ሳይሆን ስለ አሁን እንዲህ ብዙ ጊዜ በምሰራቸው ቪዲዮዎች ብዙ ጊዜ ሰዎች ይጠይቁናል። ምንድን ነው
የኛ ቤተሰቦች እንዴት ናችሁ አላችሁ? እኛ ደህና ነን፣ እግዚአብሔር ይመስገን። ሁሉ ሰላም። ሳምንቱ፣ ወራቱ፣ ቀናቱ እንዴት አለፈ? እኛ ደህና ነን፣ እግዚአብሔር ይመስገን። ኤሎ ሰላም ይበላችሁና እንግዲህ እስቲ
ሰላም ሰላም ቤተሰቦች እንዴት ናችሁልን? ሰላም ነው፣ እኛ ሰላም ነን፣ እግዚአብሔር ይመስገን። በጣም ናፍቃችሁናል። እውነቱን ለመናገር ዛሬ ተገናኝተናል። ዛሬ በአዲስ ለየት ባለ ቪዲዮ እንገናኛለን። ብዙ ቪዲዮዎችን ለመስራት ሀሳብ አለን ከዴቭ ጋር። ከዛ በፊት ቡቼን የሚገርም prank ልንሰራው እያሰብን ነው። እስቲ በምን አይነት ሁኔታ እንስራው የሚለውን እሺ ቤተሰቦች፣ ዛሬ ቡቼን ያሰብነው ምንድን ነው ለየት ያለ እናንተ በማትጠብቁት ቪዲዮ እናስደነግጠዋለን። እንዴት እናስደንግጠው የሚለው ከዴቭ ጋር
ማለት ቤተሰቦች ያው እሱን የምናስደነግጥበት መንገድ ያው ትንሽ አሁን እየሰራበት ያለው content ምንድነው አንተ ስለ ሰው የምታወራው የራስን content ይዘህ አትመጣም ምናምን ብለን serious ሆነን ጓ እንልበታለን። ከዛ ያው እሱ ላይ ያለውን የ facial የሆነ መደንገጥ ምናምን ነገር ካለ እሱን ነገር ነው የምናየው። እንግዲህ ኤሊ በምን መንገድ እንደውለት ነው ወይስ?
አዎ ያው ዴቭ እንደነገራችሁ ትንሽ እሱም ማስደንገጥ ነው። ያው ወንድማችን ነው። በደንብ እንዳይደነግጥ በደንብም እንዳይሳቀቅብን ቤተሰብም እንዳትወቅሱን ቀለል አድርገን ትንሽ እናስደነግጠዋለን ብለን አስበናል። ያው ዴቭ እንደነገራችሁ ትንሽዬ ጓ ነገር ብለንበት ለምንድን ነው content የማቀይረው ብለን ጓ እንልበታለን። በእርግጥ content ኡ እንደሚመቻችሁ እናውቃለን። ቢሆንም ግን እስቲ ምን ይለናል የሚለውን ነገር ካልነው ከጠየቅነው በኋላ እስቲ የሚፈጠረውን ነገር አብረን እናያለን ብለን እናስባለን። ቤተሰብ ተጨማሪ
አዎ እና ያው ቡቼ በባህሪው ትንሽ አንዳንዴ ያልሆነ ነገር ስታደርጉ ጓ ይላል እና እሱን እፈራለሁ። አሁን እኔ የምፈራው ነገር ሄዶ ጓ ብሎ እኔን እንዳያስደነግጠኝ ነው የምፈራው። እና እስቲ ወይ እንደውልለት ወይስ እንዴት እናድርግ?
አዎ እስቲ ቦታውን እናመቻችና
ቤተሰቦች በቃ ለማንኛውም እንግዲህ ያው እሱን ነገር ትንሽ ፈርተናል። እኔ በተለይ ፈርቻለሁ። እንደምታዩኝ ስስ ነኝ። መቶ ጓ ሲልብኝ ድንግጥ እንዳልል ያው እፈራለሁ። እንግዲህ
እኔ በተለይ እንደምታዩ ስስ ነኝ፣ ተሰባሪም ነኝ ብዬ አስባለሁ። የቡቼን ደግሞ እንግዲህ በኃይል ስለሚመጣ የሚፈጠረውን ነገር ከእናንተ ጋር ነው፣ ለብቻችን አንጋፈጠውም። ቤተሰብ እስኪመጣ ድረስ ያው ጸሎት እንድታደርጉልን እንፈልጋለን። ብንወቀስም እንግዲህ እኛ ብቻ አይደለም የምንወቀሰው፣ እናንተም ትወቀሱበታላችሁ ብለን እናስባለን። እሺ አሁን እንደውልለትና እንጠብቀዋለን።
እንግዲህ እንደውልለታለን። እንግዲህ ከዛ ያው ሰፈር ስለሆነን ያው አናጣውም፣ ይመጣል ብለን እናስባለን። ምን ብለህ እና ቤተሰቦች በተረፈ ደህና ናችሁ? እንዴት ናችሁ? እኛ አለን ይመስገነው።
Hello ቡቻ አባቴ እንዴት ነሽልኝ? Brother ሰላም ነው አለሁልሽ አባቴ። ጠፋሽ እኮ ሰፈር መጥቼ ቅድም አልነበርክም? አዎ መጥቼ ነበር። Okay ነገሩሽ ቅድም? አዎ እሺ የት ነው ያለው አሁን? Okay ላይ እሺ፣ እዚህ ወደ ማርያም ጋር ትመጣለህ? አዎ ለጥብቅ ጉዳይ ፈልጌ ነበር። አይደለም፣ አይ እና ሌላ ነገር አይደለም፣ ግን ያው ከዴቭ ጋር ፈልገን ነው የሆነ የምናወራ ጉዳይ አለ። በቃ እዚህ ማርያሙ ጋር ስደርስ ትደውልልናለህ። አረ ምንም ችግር የለም፣ የምሬን ነው። Peace ነው። አይ ዝም ብለን የሆነ ነገር ልናወራሽ ፈልገን ነው። እሺ አባቴ፣ እሺ በቃ እዚህ ማርያም ጋር ስደርስ እሺ፣ እዛ አካባቢ ነው ቆመናል። እሺ አባቴ። እሺ ቤተሰብ እንግዲህ ደውለንለታል። እንግዲህ የሚፈጠረውን ነገር እናያለን። እንግዲህ እንደተከታተልን እናስባለን።
እኔ ፈርቻለሁ፣
እኔ የለሁበትም፣ ይህም ነው እንግዲህ የገፋፋኝ የሚለንን ነገር እንሰማለን።
ፈርቻለሁ። ሁሌ ብቻ እንዴ እሱ prank ያደርጋል እንዴ? አንዳንዴ prank ይደረግ።
አንዳንዴ serious ነው ግን ይኸውልህ ሲመጣ ማለት ነው ዝም ብለን ሰላም ነን እንዴት ነን ለሆነ ጉዳይ Serious ሆነን እናወራዋለን።
ኮስተር ነው የምንለው።
የሚፈጠረውን ነገር እናያለን።
ብዬ አስባለሁ። እንግዲህ ምን ይፈጠራል ብለህ ታስባለህ?
ይርዳል መድኃኒዓለም ማለት ነው። ሌላ ምን ይባላል?
አዎ ያው ቢመታን ወይ ደግሞ ያው አይመታንም። በእርግጥ ያው ተናዶ በቃ ወይ የተመቸኝ content ነው ምን አገባችሁ ምናምን ሊለን ነው የሚችለው ብዬ አስባለሁ።
ትንሽ ጓ ሊልብን ይችላል። ምክንያቱም
የሚጠበቅ ነገር ነው። እንግዲህ ጸሎት አድርጉ። ሌላ ምን እንላለን?
እና እንደዛ
ነገር ከመጣም እንግዲህ እስቲ ለመቀበልም
ዝግጁ መሆን አለብን
ብዬ አስባለሁ። እስኪ መጣ እንጠብቀዋለን። አይሻልም?
ያው ከኋላ እየመጣ ነው እንግዲህ ያው
ሰላም ነው
አባቴ፣ እንዴት ነሽ? Peace ነው።
ካሜራም ደቅናችሁ።
እንግዲህ እስኪ ቤተሰቦችን እስኪ ሰላም በላቸውና ወደ
ሰላም ሰላም፣ ውድ ቤተሰቦች እንዴት ናችሁ? የዴቭ ምርጥ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ይበል። እኔ ደህና ነኝ።
ቡቻዬ እንዴት ነሽ?
ምንድን ነው ዛሬ ከመሸ?
ቅድም እኮ ሰፈር መጥቼ አጣሁሽ።
አዎ አልነበርኩም፣ የሆነ ስራ ምናምን እንጂ እንደዛ እግዚአብሔር ይመስገን አሪፍ ነው ስራ ምናምን።
ስራ አሪፍ ነው።
ያው ትጥራለህ ለአንዳንድ ነገር፣ ወጣት ስትሆን ትጥራለህ፣ ትሰራለህ።
ግድ ነው።
አዎ ያ ነገር ለማስተካከል ሊሆነው
ቤተሰቦች በዚህ አጋጣሚ ያው ዩቲዩብ የምንሰራ ሰዎችን አበረታቱን። እኛ በሁለት መንገድ ነው እየሄድን ያለነው።
ጠንካራ ሰው ነው።
ከባድ ነው።
በጣም ጎበዝ technician።
አበረታቱልን፣ አበረታቱልን።
እና ብቻ ዛሬ የፈለግንሽ ለ serious የሆነ ጉዳይ ነው።
ምን ችግር አለ?
አይ ችግር ኖሮ ሳይሆን ስለ አሁን እንዲህ ብዙ ጊዜ በምሰራቸው ቪዲዮዎች ብዙ ጊዜ ሰዎች ይጠይቁናል። ምንድን ነው ውጪ እየሆነ ያለው ምናምን ብለው ይጠይቁናል። ያው እኛ ውጭ ሆነን ከምናማ serious ሆነን በግልጽ
ብንነግርህ የተሻለ ነው
እኮ። ምንድን ነው ማለት አሁን ግልጽ አድርጉልኝ፣ አልገባኝም።
ልክ ነሽ። አሁን ምንድን ነው
አሁን ለምሳሌ አብዛኛው content ያንተ somebody እንደዚህ ሆነ፣ ተጣላ፣ ተታረቀ፣ ለምንድን ነው እንደዚህ ነው?
አሁን የሚሰለቸው ውጪ እኔ እንዴት
ማለት አሁን እናንተ እኔ ልመክሩኝ ነው የመጣችሁት?
No ብቻ እንደዛ ሳይሆን
ዴቭ ልመክሩኝ ነው ወይንስ እንደዚህ አይነት ነገር አትስራ እያላችሁኝ ነው? ማለት እናንተ አንተ እንዴት ነው ሰው ህይወት የምትገባው?
አይ አይደለም፣
እንደዛ አይደለም።
እንደዚህ አይነት ነገር ነው ወይ ካሜራውን ይቁረጣ። የምር
አይደለም፣ አይ እንደዛ አይደለም። ካሜራውን
እኔ እንደዚህ አይነት ነገር በጣም ስለሰለቸኝ ነው ቤተሰቦች፣ እንደዚህ አይነት ነገር ነው አይመቸኝ።
አይደለም ቡቻዬ፣ ምን እንደሆነ ታውቂያለሽ? ሁሌ ተመሳሳይ ነገር ሲሆን ያው ይሰለቻል።
አረ ኤልያስ ተረጋጋ፣ በእናትህ። አይደለም ኤልያስ፣ እኔ በቃ ይሄ የራሴ YouTuber የፈለኩትን እኮ መስራት እችላለሁ።
እንትና እንትና አለ በጣም ነው
አዎ፣ ግን ደግሞ አሁን ቤተሰቦች የሚፈልጉት ነገር አለ። አሁን ለምሳሌ ልክ ነህ።
ወይኔ
በአንተ መንገድ እኮ አሁን ልክ ልትሆን ትችላለህ፣ ግን ይሄንን የመረክበት
ዴቭ፣ እኔ እኮ አሁን አንተ እንደዚህ እንድትመክረኝ አልፈልግም። እንደዚህ አይነት ጥያቄ እንድትጠይቀኝም አልፈልግም። ምን አይነት እንደዚህ በቃ እኔ ማንም ተናግሮኝ አያውቅም። አንተ እንደዚህ አይነት መንገድ የፈለኩትን መስራት አልችልም እንዴ እኔ?
እሱ ልክ ነህ።
እንዴት ምን አይነት ነው የምታወራው? እና ታዲያ መፍትሄ እኮ እንደዚህ ነገር አትጠይቀኝ። ምን ሆነሃል? ያማቸዋል እንዳይምሯችሁ።
አይ እንደዛ አይደለም እኮ ብቻ
አይደለም አይሎ በቃ አይደለም፣ አይደብራል። በቃ እንደዚህ አይነት ጥያቄ አትጠይቀኝ። እኔ አምኜበት እስከሰራው ድረስ እናንተን እስካልነካኋችሁ ድረስ ለምንድን ነው ስራ የማልሰራው? ወይስ ለነገር ነው?
ጓደኛችን ነህ።
ከኔ ጋር ሌላ ነገር ውስጥ ሰጣ ገባ ውስጥ ለመግባት ነው?
No እንደዛ አይደለም።
አይደብርም።
እንደዛ እንድታስብ አይደለም።
አንተ አጥፋዎች።
እንደዛ እንድታስብ አይደለም። ቪዲዮ እንኳን አይጥፋ፣ ችግር የለም።
ኧረ አይደለም። አይ ቪዲዮውን ቁረጠው። እንደዚህ አይነት ነገር ነው በጣም ስለሰለቸኝ ነው።
አይ ምን እንደሆነ ታውቃለህ? አይደለም ብቻ ያው ስሜታዊ እንድትሆን አይደለም እኛ አሁን እንትን እያለን ያለ ነው ማለት ነው።
እንደ ጓደኛ ቢያንስ ሰዎች የሚሉትን ነገር ቢያንስ
እንደ ጓደኛም
አልፈልግም። እኔ ህፃን ልጅ ነኝ እንዴ እናንተ የምትመክሩኝ? አይደብርም እንዴ? እኔ አምኜበት ነው እኮ የምሰራው ይሄን ነገር፣ የሚጠቅመኝን የሚጎዳኝን ነገር አምኜበት ነው የምሰራው። ዴቭ የለም ይሄን ነገር የምትናገሩኝ ደግሞ ከሆነ ይኸው አሁንም ትቼ በጣም ነው ማከብራችሁ፣ በጣም ነው የምወዳችሁ። ግን ለእንደዚህ አይነት ነገር ከሆነ ለእንደዚህ አይነት purpose ከሆነ የጠራችሁ በጣም ተሳዝናላችሁ።
እንደዛ ሳይሆን እኛ ከሌላ ሰው የሰማነው
እኔ በጣም አይ በቃ ሌላ አፋችሁን አትክፈቱብኝ። በቃ ማከብራችሁ ያክል እንዳትወርዱ።
አይ እኮ አይደለም።
በቃ አይደለም ዴቭ፣ ማርያም የምር በጣም ማከብር ልጅ ነው። ብትረጋጉ አሪፍ ነው። ይሄን ረፉ።
No እንዲህ ስሜታዊ እንድትሆን እኮ አይደለም። አሁን እኛ ግን ያው ሌላ ሰው ውጪ ላይ ከሚያወራብህ እኛ ብንነግርህ ነው
አይደለም፣ እኔ መፍትሄ ነው አልኩኝ አይደል?
ቢያንስ በግልጽ ብንነግርህ የተሻለ ነው።
አሁን ያው
ሌላ ነገር እኮ አይደለም። በቃ ነገሮችን ቀለል አድርጋቸውና ቀለል
ኧረ ተረጋጉ። መፍትሄ አይደል መስራት አንተ ነው እንዴ መክሬ ለኔ ኦ መፍትሄ አይደል እንዴ? ከዚህ እናንተ ናችሁ እንዴ መክራችሁ የምሰራው ነው ወይ?
እኛ እኮ ሰዎች የሰጡህን ሀሳብ አንነግረውም።
አይ ስጡኝ፣ ምንም ምን አገባኝ እኔ ራሴ አምኜበት ከሰራው ድረስ አምኜበት እስከሰራሁኝ ድረስ ምን አገባው ማንስ?
እሱ ልክ ነህ፣ ግን ለምን በራስህ content አመጣም ነው አሁን?
እኮ ምን አገባችሁ? አልሰራም።
ቡቼን እኛ የምናውቀው በቃ የሆነ ነገር ሲፈጠር የሆነ በቃ ብቻ ብዙ ነገር አለ። አሁን ለምሳሌ እዚች ጋር ብዙ ነገር መዘርዘርም አይጠበቅብኝም።
በቃ ለእንደዚህ በቃ መፍትሄ ነው
እንደዚህ አይነት content ብትመጣ ለምሳሌ ሰፈር ላይ ሰው ቢጣላ ብዙ ጊዜ ልታስታርቅ ትችላለህ።
መፍትሄ ነው።
ብዙ ብዙ ነገሮች አሉ። እኛ ስለአንተ የምናውቀው ግን ሚዲያ ያላወቀው ነገር በእንደዚህ አይነት content ወይ ደግሞ ብዙ ነገሮች አሉ።
እኔ አሁን መጥፎ ነገር እየሰራ ነው ያልከኝ እየሰራህ ነው ደስ
መጥፎ ነገር እኮ አይደለም። እቺ የምትሰራው ነገር ጥሩ ሊሆን ይችላል በአንድ side፣ በአንድ side ደግሞ መጥፎ ሊሆን ይችላል። እንደዛ
እኮ አሁንም ቢሆን ይኸውልህ፣ ሌላ ወሬ ሳታወሩ በቃ አሁንም ቢሆን ማለት ነው ከኔ ጋር መጣላት ማትፈልጉ ከሆነ እንደዚህ አይነት ወሬ አታወሩኝ። በቃ አያገባችሁ። እኔ የፈለኩትን content መስራት መፍትሄ ነው። ማንም ሰው ሊከለክለኝ አይችልም።
ቤተሰቦች
ቪዲዮንም ደግሞ ደልቱት። እንደዚህ አይነት ቀልድ ተሳስታችሁ እንዳለቁት ይሄን ቪዲዮ ማለት ነው።
እንደምታዩት ነው።
ሌላ ወሬ አልፈልግም። ሌላ ወሬ አልፈልግም። ዴቭም የለም ጸብ የምትፈልጉ ከሆነ ከኔ ጋር
እንደዛ አይደለም። እንደዛ
ይሄን ነገር የምትፈልጉ ከሆነ በቃ
መቀበል አለብህ። ከሀሳብ አይደል እንዴ?
ከኛ በላይ እኮ ምን አለ?
በእናትህ ሌላ ጸብ የማትፈልጉ ከሆነ ከኔ ጋር በቃ አሁኑኑ የምትሉኝ ከሆነ ስነ ስርዓት ያዙ።
ምንድን
አይደለም፣ እንደዛ እንዲሆን እኮ አይደለም።
ዴቭ በቃ እኔ ምንም በቃ ማዳመጥ አልፈልግም። እኔ መፍትሄ ነው።
አይ ይኸውልህ ብትቀበል አንተ ይሻልሃል ነው።
ከእኔ ጋር እኔ ጸብ አልፈልግም። ጸብ ነው የምፈልጉት?
ቢያንስ በቃ እሺ፣ እኛ ደስ እንዲለን ማለት ነው። እሺ
ጸብ ነው የፈልጉት። ጭራሽ እሺ በለኝ። ጸብ ነው የምፈልገው ከኔ ጋር።
ጸብማ አይደለም።
አይደለም በቃ።
ጸብ ውስጥ እንድንገባ እኮ አይደለም። ግን
ጸብ የማትፈልጉ ከሆነ ስርዓታችሁን ያዙ። አሁኑኑ እኔ ልሄድ ነው በቃ። ክብራችሁን ሄሎ አይደለም በቃ ክብራችሁን ጠብቁ።
አይደለም። የት ነው የምትሄደው?
ክብራችሁን የምትጠብቁ ቦታ እኮ አይደለም በቃ አሁንም ቢሆን ክብራችሁን ያዙ።
ልትሄድ እኮ አይደለም ብቻ
ሄሎ የምር እንደዚህ አይነት ቀልድ አቁሙ ከኔ ጋር። በቃ ለቀኝ በማርያም።
Prank ነው ና።
አገኘ ነው።
አይደብራችሁም? ቦታ ስንት ነገር እንደዚህ አይነት ቀልድ ትቀልዳላችሁ።
ቤት ወይ ቤተሰብ እንግዲህ ያው ከእናንተ ጋር ሆነን ያው ትንሽዬ prank አድርገነዋል። ቡቼ ስሜታዊ ነው። በእርግጥ ያው ከስራም መጥቷል፣ ድካምም አለው።
እኔ መንገድ ነበር።
ያው በዛ ድካም ደግሞ ይሄ ሲጨመርበት ያው ንዴት አለ። ግን ያው ምን ተሰማ?
እንግዲህ ቤተሰቦች ያው እንዳያችሁት ነው። መንጭቆኝ ያው እኔን ሊወረውረኝ ነበር። እንግዲህ ኤሊ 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 ሆኖ ነው የያዘን። እስቲ ምን እንደተሰማው እስቲ ይንገረን።
እኔ የምር እኔ ሌላ ነገር ነው የመሰለኝ። በቃ የሆነ ለቪዲዮ የጠራችሁኝ አልመሰለኝም። ካሜራውን ሳየው ምናምን ስለመሸም ምናምን እንሰራ መሰለኝ እና የምር ግን በጣም የተሳካላችሁ። እኔ በጣም ደብሮኝ ነበር ሲጀመር። የምር በጣም የተሳካላችሁ።
ተሳክቶልናል ቤተሰብ።
ይመቻችሁ። እኔ በጣም በጣም ነው ማከብራችሁ ቤተሰብ። Subscribe፣ share አድርጉለት ለዴ። በጣም ስለደነገጥኩኝ ተወዘጋግቤያለሁ እና ሁላችሁም የዚህ ቻናል ቤተሰብ ሁኑ፣ ሁላችሁም ማለት ነው። ቢያንስ 2000 እናስገባው። ይሄ በዚህ ቪዲዮ 2000 እናስገባው ቤተሰቦች። ተስፋ አለ እንደምታደርጉት። የግሬስ family ዎችም ደግሞ አታሳፍሩኝም እናንተ። በጣም ነው የምንወዷችሁ፣ በጣም ነው የምናከብራችሁ።